የፕሮግራሜ ተከታታዮች፣ የዛሬው እንግዳዬ ሻለቃ ዳዊት ወልደ ጊዮርጊስ ነው። ሻለቃ ዳዊት፣ የኢትዮጵያን ወቅታዊ ጉዳዮች እንድንወያይ ስለተባበርከኝ ምስጋናዬን አቀርባለሁ። ሻለቃ ዳዊት ወልደ ጊዮርጊስ በአሁኑ ጊዜ African Institute for Strategic and Security Studies የጥናትና ምርምር executive director ሲሆን በተጨማሪም በቦስተን ዩኒቨርሲቲ ጥናትና ምርምር በማድረግ ላይ ይገኛል። ሻለቃ ዳዊት፣ ወደ ዋናው ውይይታችን ከመግባታችን በፊት ቦስተን ዩኒቨርሲቲ ምን አይነት ጥናት እያካሄድክ ነው?
ከራስሽም ከቤተሰቦችሽም ከወረስሽው አርበኝነት ስሜት ተነሳስተሽ ነው የዕለት ኑሮን በማሸነፍም ከዚህ በተጨማሪ ደግሞ ሕዝብን ለማስተማር ለማሳሰብ በሙያሽ ተሰልፈሽ እንደዚህ ያሉ ተግባራት በመስራትሽ አደንቅሻለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ሻለቃ ዳዊት።
እኔ እንግዲህ ብዙ ጊዜ ሰው የሚያውቀው ከደርግ ጋር መስራቴን ነው የሚያውቀው። የደርግ ስርዓት ነው። የዛሬ 30 ስንት ዓመት ነው እሱ። ከዛ ወዲህ ብዙ ነገሮች አልፈው በብዙ ነገሮች ውስጥ በብዙ ሂደት ውስጥ አልፌያለሁ። ስለ ታሪኬ ብዙ ጊዜ ማስታውሰው እና በጣም ልቤ ውስጥ ሰርስሮ የሚገባው ኢትዮጵያ ውስጥ የሰራሁበት ዘመን ነው። ነገር ግን ከዛ ከወጣሁ ደግሞ 35 ዓመት ስለሆነኝ ያው ደግሞ በዚህ 35 ዓመት 34 ዓመት ውስጥ ደግሞ የሰራሁት ያው ታሪኬ ውስጥ ትልቅ ጉልህ ሚና ይጫወታል። ስለዚህ ከዛ ጊዜ አሁን በዚህ ባልሽው በጥናት ድርጅት ላይ በተለይ አፍሪካን በተመለከተ የጥናት ስራዎች የ security፣ transnational crimes፣ transnational boundary problems፣ የ migration፣ የ climate change፣ terrorism፣ ሽብርተኛ ይህን የመሳሰለ ነገር በአፍሪካ ውስጥ እናጠናለን። Voluntary ከሆኑ scholar ኦች ጋር እሱን አደርጋለሁ። በተጨማሪ visiting scholar ነኝ። ቦስተን ዩኒቨርሲቲ African Studies Center visiting scholar ነኝ እና አሁን የምመለከተው ሰሞኑን የምናጠናው የዚህ የኮሮና ቫይረስ በአፍሪካ ውስጥ ባለው የትምህርት አሰጣጥ ላይ እንዴት ነው effect ኡ ምንድን ነው? ውጤቱ ምንድን ነው? ምን ያህል ችግር እያስከተለ ነው የሚለውን ነገር እየተመለከትን ነው፣ እያጠና ነው። እውነት በጣም አስቸጋሪ ነው። አዳማጮች እንደምትገነዘቡት አሜሪካን ሀገር ኦንላይን አለ። በኦንላይን ብዙ ነገር እየተሰራ ነው እና አሁን በኦንላይን ብዙ ነገር እየተካ ነው፣ substitute እያደረገ ነው። ግን በአፍሪካን በተመለከተ ኦንላይን የሚባል ነገር የለም፣ ሊኖር አይችልም። በአብዛኛው አፍሪካ የኢንተርኔት system በሌለበት ሁኔታ እንዴት አድርጎ ነው ትምህርት የሚከተለው የሚካሄደው የሚለውን ነገር ለማጥናት እየሞከርን እና አማራጩ ምንድን ነው መሆን ያለበት እያልን ነው። ምክንያቱም ኮሮና አሁን አሜሪካን ሀገር እንዳለው እኔ አሁን አፍሪካን ያለሁት ዛሬ ናሚቢያ የሚባል ሀገር ነው ያለሁት እና አፍሪካ ውስጥ አሁን የምንመለከተው አሜሪካና አውሮፓ እንደፈነዳው ኮሮና አልፈነዳም። እንደዚህ በዛ ፍጥነት አልመጣም። ግን WHO የሚያስጠነቅቁት ያው ይመጣል ነው፣ ይፈነዳል ነው እና አይቀርም ነው የሚሉት። ያ የእነሱ ማስጠንቀቂያ እውነት የሚሆን ከሆነ እንግዲህ ጠቅላላ የትምህርት ስንመለከት የትምህርት ስርዓት ዝብርቅርቁ ሊወጣ ነው ማለት ነው። ተማሪ ትምህርት ቤት ላይሄድ ነው ማለት ነው። ትምህርት ቤት ሄዶ ቢሄድም እንኳን ያን social distance ጠብቆ sanitation ተሰጥቶ ትምህርት ለማካሄድ ፈጽሞ የማይቻል ነገር ነው። በጣም አስቸጋሪ ነገር ነው። ያ ምንድን ነው አማራጩ የሚለውን ነገር ለማጥናት እየሞከርኩ ነው። ይህንን ለማጥናት እንኳን እኔ አዲስ ሀሳብ ላቀርብላቸው ሳይሆን የሚደረገውን የተለያዩ መንግስታት ምን ምርጫ እያቀረቡ ናቸው፣ ምን እያደረጉ ናቸው የሚለውን ነገር ነው የምከታተለው። ይሄ ትንሽ አስቸጋሪ ነው። ምክንያቱም በኢንተርኔት ያየን እንደሆነ እንግዲህ በኦንላይን ያልን እንደሆነ አፍሪካ ውስጥ አሁን የአሜሪካንን ስንመለከት ወደ 78 77% ህዝቡ የኢንተርኔት access አለው። የቻይና ብንመለከት 60% ይደርሳል። ህንድ ብንደርስ ወደ 55 50 ወደዛ ይደርሳል። South Korea 95% ሁኔታ እየተመቻቸ ነው። አሁን በቀደም አንዱ ፕሮፌሰር ሲያጫውተኝ ስዊድን ያለው ልክ በ Zoom ቁጭ ብለን class እንቀጥላለን አለ። በቃ የቤቴ ቁጭ ብዬ ሸሚዝ ለብሼ classmate ተማሪዎችን አግኝቼ በደንብ communicate እያደረግን፣ እየተነጋገርን፣ እየተወያየን፣ ሻይ እየጠጣን፣ ቡና እየጠጣን፣ break እያደረግን ስርዓቱ እየተካሄደ ነው ነው የሚለው። እንግዲህ የሚያስቸግረው ምንድን ነው? የላቦራቶሪ ስራ፣ ይሄ የግድ ትምህርት ቤት መገኘት ያለበት የአንዳንድ ነገሮች አሉ። እሱ ያስቸግራል። ሌላው ነገር ግን በብዙ አላስቸገረንም እና ነው የሚለው። እንግዲህ ይህንን አፍሪካ ውስጥ ማድረግ ስለማይቻል አፍሪካ እንዴት ሊሆን ነው የሚለውን እያጠናን ብዙ ሀገሮች አንዳንድ ዘዴ እየፈጠሩ ናቸው። ግን የኢንተርኔት connection ያየን እንደሆነ አሁን ኬንያ ለምሳሌ 17% ነው፣ ትንሽ የተሻለ ነው ህዝቡ ያለው access ያለው። ሩዋንዳ 20% አለው። ግን ዝቅተኛ ደግሞ ያየን እንደሆነ እንደ ኒጀር 9%፣ ቻድ 6%፣ አንዳንድ ሀገርማ እንደ ኤሪትሪያ 1.3% ነው ያለው። ሶማሊያ 2% ነው ያለው። ላይቤሪያ 7% ነው ያለው። ኢትዮጵያ 18% ይላል። እና access ያለው ለኢንተርኔት access ያላቸው ናቸው። ግን ይሄ ደግሞ ማየት ያለብን ምንድን ነው፣ ኢንተርኔቱ access ይኑር እንጂ ቁጭ ብሎ የ data ለ data ው ከፍሎ 2 ሰዓት 3 ሰዓት class ኡ ለማዳመጥ ኢንተርኔት access ያለው እንኳን ዋጋውን ይችለዋል አይችለውም? ምንም እንኳን 18%፣ 18% እና 10% ያላቸው ሰዎች ጋር ለመድረስ ቢሞከርም እንኳን ያንን ወጪውን ችለው classroom attend ማድረግ ይችላሉ ወይ? አይችሉም። በእርግጥ እና ይቀጥል ከተባለ በዛ መልክ ደግሞ discriminatory ነው የሚሆነው፣ fair አይደለም። ስለዚህ የብዙ ያየነው ጥናቱ የሚያመለክተው በአብዛኛው እንትን አብዛኛው ሰው access የሚኖረው ሬዲዮ ነው። አሁን አፍሪካ ውስጥ ብዙዎቻችሁ አይታችሁ እንደሆነ ብዙ ሬዲዮ ነው። ባላገር ውስጥ የትም ቦታ የሚደርሰው ሬዲዮ ነው። ቴሌቪዥን ብዙ የለውም፣ ብዙ ሰው የለውም። ነገር ግን ሬዲዮ ነው። ያንን ሬዲዮ communication አሻሽሎ በሬዲዮ ትምህርት መስጠት የሚቻልበትን መንገድ እሱ ነው አሁን ብዙ ዝግጅት እየተደረገ ያለው እና በዛ ላይ ያተኮረ ነው። አሁን እንግዲህ ሬዲዮን እንዴት ማሻሻል ይቻላል? አንዳንድ እንትኖች የቴክኖሎጂ አዋቂዎች አንዳንድ ሀሳብ እያቀረቡ ነው። ያንን የሬዲዮ communication ኑን አሻሽሎ ትምህርት ለመስጠት በሚያስችልበት መልክ የሚል አንዳንድ ሀሳቦች አሉ። ያ ላይ እየተሰራ ነው ያለው፣ ግን በጣም ከባድ ችግር ነው። በዚህ ረገድ ይህንን እየሰራ ነው። ዝርዝሩ ያው ምንም አስፈላጊ አይደለም፣ ግን ይሄን እየሰራ ነው እኛ።
በነገራችን ላይ አሁን እንደሱ ስትናገር የእኔ የእህቴ ልጅ እዛ ቤተሰቦቿ ጋር እንዳለች ነው ይሄ ኮሎራ የኮቪድ ነገር የተከሰተው እና እዛ ከቤተሰቦቿ ጋር ቁጭ ብላ ትምህርት ቤቷን እየተማረች፣ ትምህርት ቤቷ ቦስተን ነው፣ ኦንላይን ነበር። አሁን ኢንተርኔት ተዘጋ፣ so ምንም ማድረግ አልቻለችም። እና የኮቪድ ሳይሆን የአፍሪካ ነገር የሰላሙም አስጊ ነው። አሁን ወደ ዋናው ጥያቄ ልግባና እንደው ሻለቃ ዳዊት፣ ኢትዮጵያ እንዴት እዚህ አስከፊ ደረጃ ደረሰች?
አዎ
ወዴትስ እያመራች ነው? እስቲ ጥያቄን በዚህ ልጀምር።
እሺ፣ ያው እንግዲህ የምታውቁትን መድገም እንዳይኖርብኝ የኔ አስተሳሰብ ለየት ያለ አይሆንም። ነገር ግን ከ generation እኔ ከመጣሁበት generation ከውትድርና ሙያ ጀምሬ ዛሬ የደረስኩበት ድረስ ስደርስ አስተሳሰቤ በዛ በውትድርና ሙያ ታንጾ ነው የዚህ የደረስኩት። ስለዚህ የኔ አስተሳሰብ ኢትዮጵያ፣ የኔ ምኞት ኢትዮጵያ ምናልባት ከወጣቱ ትውልድ ጋራ ላይሄድ ይችል ይሆናል። ምክንያቱም ብዙ ችግሮች ያለውኝ እንደ የአስተሳሰብ ግጭት እንዳለ የ generation gap ም ሊሆን አይችልም። ግን የ information ልዩነት ይመስለኛል አስተሳሰባችንን እንዲጋጭ የሚያደርገው። እና እኔ ባደግኩበት ዘመን በእኔ እድሜ ያላችሁ እና ከእኔም እድሜ በታች ያላችሁ ሰዎች ባደጋችሁበት ዘመን መጀመሪያ ጥያቄ እንደ በልጅነታችን 6 7 ዓመት ሆነን አድገህ ምንድን ነው የምትሆነው ሲባል instinctively ገና ሳናስበው ሳናውቀው ሳይነገረን በቃ automatically ከአንደበታችን የሚወጣው ምንድን ነው? ቤተሰቦቻችን ለመርዳት፣ ሀገራችን ለማገልገል የምንለው ወዲያው ወዲያው ይመጣል። ዝም ብሎ ሀገር ለማገልገል፣ ቤተሰብ ሁኔታ በደርግ ጊዜ ብዙ የተበላሸ ነገርም ቢኖር ደርግ በጠቅላላው በኢትዮጵያዊነት፣ በኢትዮጵያ ሕልውና፣ በኢትዮጵያ አንድነት የሚያምን ነው። ብዙዎቻችሁ የምታዳምጡ ሰዎች ቤተሰቦቻችሁ በሰሜን ሞተዋል፣ በምስራቅ ሞተዋል። አለምንም የባንክ account የሌላቸው፣ ንብረት የሌላቸው፣ ምንም ሀብት የሌላቸው ሰዎች ሲጠሩ ለኢትዮጵያ ሲሉ በምስራቅ ግንባር፣ በሰሜን ግንባር ሞተዋል፣ አልቀዋል። የአርበኝነት ነው። 250,000፣ 350,000 ወታደር በምስራቅ በኩል ጦርነት ተከፈተ፣ ሶማሌ እየወረረ ነው ሲባል ምንም ሳያመነታ ከኦሮሞ፣ ከምባታው፣ ሀዲያው፣ አማራው ከሁሉም መጥቶ በተለያየ ቋንቋ እየሰለጠነ ሰልጥኖ ከታጠቅ ጦር ሰፈር በ3 ወር ሰልጥኖ ዘምቶ ሞተ፣ አለቀ። ወጣቱ ጥሪ ሲደረግ ይሄ የነበረው የዛ ጊዜ ስሜታችን ይሄ ነበር። ያ ወታደር ያለቀበት cause ኢትዮጵያ ኢትዮጵያ የምትለው ነበረች። አሁን ይህንን ችግር የፈጠረው የአመራር ችግርም የወያኔም ችግርም ቢሆንም እንኳን ዋናው ይህንን የወያኔን ችግር፣ በወያኔ የፈጠረውን ችግር፣ ከዛም በኋላ ደግሞ ያው አሁንም ወያኔ ያለፈ አልመሰለኝም። አሁንም የወያኔ ስርዓት ነው ያለው። ይህንን ስርዓት ለመታገል መስዋዕትነት ለመክፈል የኛ የመስዋዕትነት አከፋፈል ትንሽ ለየት ያለ በመሆኑ ነው እና ትግሉ ተጠናክሮ አለመሄዱ ነው። እርስ በርስ በመባላታችን ነው። አንድነት ለመፍጠር አለመቻላችን ነው። ስለዚህ ያ ነው ችግር ሆኖ የሚታየኝ እኔ እና እዚህ ደረጃ ያደረሰው አንደኛ በራሳችን በኩል በኢትዮጵያዊነት በአንድ አርማ፣ በአንድ ዓላማ፣ በአንድ ባንዲራ ስር መሰባሰብ አለመቻላችን ነው። ይህንን የከፋፈሉ የተለያዩ ምክንያቶች አሉ። ይህን የከፋፈሉት የተለያዩ ምክንያቶች አሉ። ነገር ግን ተከፋፍለናል። ስለዚህ በአንድ ዓላማ ዙሪያ፣ ኢትዮጵያ በምትለው ዙሪያ ላይ አልተሰባሰብንም። የተለያየ የኢትዮጵያዊነት የተለያየ ትርጉም እየተሰጠው ነው። ያ ትልቁ ችግር ከራሳችን ጋር ያለ ችግር ነው ለማለት ነው። እና መንግስትንም መሪንም ከመወቀስ በፊት መጀመሪያ ከራሳችን በኩል ያለ ነው ትልቁ ችግር። ከዛ በኋላ ያው እኔ ምንም መዘርዘር አያስፈልገኝም። በወያኔ ጊዜ የነበረውን ነገር ሁላችሁም የምታውቁት ነገር ነው። ወያኔ ኢትዮጵያን ከፋፍሎ፣ በዘር ከፋፍሎ መርዝ ነው ነስቶ ያ መርዝ እና መርዝ ብቻ ሳይሆን፣ የመከፋፈል መርዝ ብቻ ሳይሆን ጭካኔም፣ corruption፣ ታይቶ የማይታወቅ corruption፣ ታይቶ የማይታወቅ ዘረፋ አሳይቶን ያሳየን መንግስት ነው። እና ከዛ ስርዓት ደግሞ ተለወጠ ብለን አብይ ሲመጣ ለእኔ ከወያኔ ዘመን ወደ አብይ ዘመን ስንሸጋገር በታላቅ ጉጉት ነው ሁላችንም የጠበቅነው። ከእግዚአብሔር የመጣ ታላቅ ሰው መጣ ብለን አምነን፣ ጸሎታችን እግዚአብሔር መለሰልን ብለን በእልልታ በሆታ የተቀበልነው ሰው ዛሬ ያ የምንፈልገው ሰው ወይም ደግሞ ይሆናል ብለን ያሰብነው ሰው አለመሆኑ፣ አመራር ጉድለት ባለመሆኑ፣ ከወያኔ ጊዜ ያ ብዙ እስረኛ ተፈታ፣ የዛ ጊዜ ብዙ ስቃይ እንትን አለፈ። ነገር ግን በዚህ ባለፉት 2 ዓመት ውስጥ በመከፋፈል ደረጃ የበለጠ እየከረረ መጣ እንጂ አንድነታችን እየጠነከረ አልመጣም። ይሄም እንደገና የአመራር ጉድለት ነው ብዬ ሙሉ ለሙሉ ባምንም፣ ነገር ግን ራሳችን ታሪካችንን ለመመርመርና የሚያስተሳስሩን፣ በጋራ የሚያስተሳስሩን ነገሮች ላይ የበለጠ አተኩረን ለመተባበር አልቻልንም። ይሄ ትልቅ የውሸት ፋብሪካ፣ የታሪክ ፋብሪካ፣ የሀሰት ፋብሪካ ስለተቋቋመ በዛ የሚቀለበውን ወጣቱ ያንን እየተቀበለ ታሪክ ሳያነብ በአጭር ታሪክና በውሸት ታሪክ ከ social media በሚያገኘው በዛ ብቻ information መሰረት አድርጎ እርስ በርሱ እየተጣላ እና አንድነትን መፍጠር አልቻለም። ስለዚህ ሁለት ነው የምንወቅሰው። አንደኛ አመራሩ ነው፣ ስርዓቱ አልተለወጠም። ምንም ነገር የተለወጠ ነገር የለም። ያለው ህገ መንግስት እንዳለ ነው።
ነው፣ ምን ያህል ለመቀራረብ እየሞከርን ነው የሚለው አንዱ ነው። ሁለተኛው ደግሞ በአመራሮች በኩል የፖሊሲና የስርዓት ለውጥ፣ እውነተኛ ለውጥ ባለማምጣታቸው ዛሬ ያለንበት ደረጃ ደርሰናል።
ሁለተኛውንም ጥያቄ already መለስክልኝ። አሁን ወደሚቀጥለው ጥያቄ ልሄድና ኢትዮጵያን ያህል ትልቅ ሀገር፣ ህገ መንግስት ያላት ሀገር፣ ጥፋተኛ፣ አገር የጎዳ፣ ህዝብን የጎዳ በህግ ሊዳኝ ሲገባው ምንም የሽምግልና የሚባል ስርዓት ጀምረው የአባገዳ፣ የቤተ ክርስቲያን ይላሉ፣ የተለያየ ክፍል እንዲያስታርቅ ሞክረው ነበር። ያ አልሰራም። ግን እኔ የማይገባኝ አንድ ሀገር ህገ መንግስት ያላት ሀገር ህዝቡ እነዛ ያስታርቃሉ የተባሉት ምንም ለውጥ ካላመጡ ለምንድን ነው በህግ የማይዳኘው? እና ጥፋተኛ ጥፋተኛነቱ ተረጋግጦ ወደ ቅጣትም ሆነ ሌላ የሚገባውን እርምጃ መውሰድ እንዴት ያቅታል? ለምንድን ነው ወደ ኋላ ሄደን በሽምግልና ስርዓት ውስጥ እየዳከርን ህዝቡ እያለቀ አይናችን የሚያየው? እንዴት እንደዚህ ሊሆን ቻለ? ህግ አለ። ለምንድን ነው በህግ ሰው የማይፈረጀው ነው የኔ ጥያቄ።
አዎ፣ ጥሩ ጥያቄ ነው። ወይዘሮ ፀሐይ፣ አንቺ ህግ አለ ያለሽ፣ እኔ ህግ የለም ነው የምለው። አንደኛ ሽምግልና የሚባል ነገር በባህል ውስጥ ያሉ ሽምግልናዎች አሉ። በባህላችን፣ በቤተሰባችን ያው እንደ ባህሉ ሽምግልና የሚባል ነገር አለ። ነገር ግን በፖለቲካ ደረጃ ስንመጣ ደግሞ የፖለቲካ ችግሮች እንደ ቤተሰብ ተሰብስቦ ለመፍታት ካልተቻለ በዞሮ ዞሮ ህግ ነው ዋናው ነገር። በህግ ነው መፈታት ያለበት። ምንም ጥርጥር የለውም። የሽምግልና የሚባል የውሸት ነው። ገዳ system ውሸት ነው። ገዳ system የተቋቋመ ሌላ ነገር ነው የተቋቋመው። እነሱ አሁን በኦሮሞ ታሪክ ውስጥ የነበረውን ነገር እነሱ ለራሳቸው እንደሚመች መንዝረው ሌላ ትርጉም ሰጥተው አቀረቡልን እንጂ ታሪኩን ስናውቅ የገዳ system እንዴት እንደተቋቋመ፣ ለምን እንደተቋቋመ ሌላ ሌላ እንትን ነው። ስለዚህ እዛም የሄዱት እነሱ እንደዚሁ በራሳቸው መልክ ያንን ለመፍታት ፈልገው ነው እንጂ ዞሮ ዞሮ በህግ ነው መፈታት ያለበት። አገራችን ውስጥ ትልቁ ትርምስ የተፈጠረው ህግ የለም ነው። ህግ ማለት ምንድን ነው? የህግ በላይ ምንድን ነው? ህገ መንግስት ነው። ህገ መንግስቱ ራሱ በህዝብ ያልጸደቀ ህገ መንግስት የተወሰኑ ሰዎች ተሰብስበው፣ አብዛኛዎቹ ኦሮሞዎች ነበሩ። የዛ ጊዜ ኦሮሞዎች ናቸው ራሳቸው የነበሩበት ነው። እነሱም በቀድሞ ፕሬዚዳንት የነበረው፣ ሌሎቹም ዶክተር ዲማ፣ ሌሎቹም የነበሩበት ህገ መንግስት ተሰራ። ወያኔ ነው of course chair ያደረገው እና ያቀደው።
ያንን በትርጉም ለመተርጎም ይቻላል፣ ያንን ማስከበር ይቻላል። አሁን ግን ያ ህግ የለም ነው፣ መሰረቱ የለም። የህጎች ሁሉ መሰረት የሆነው ህገ መንግስት ስለሆነ ያ የለም ነው የምንለው። ይሄ ደግሞ ሁላችንም ልንቀበለው የሚገባ ነው። ትልቁ ችግራችን ህገ መንግስቱ መሆኑ ነው።
አዎ፣ ደግሞ አንተ በአዲስ አበባ ዩኒቨርሲቲ ያኔ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ህግ ነው ያጠናኸው። ስለዚህ ጠለቅ ያለ እውቀት አለ ብዬ አምናለሁኝ ስለ ህግ። በአገሪቷ ሰላም መደፍረስ የውጭ ጣልቃ ገብነት አለ ይባላል። አሁን እሱን እንዴት ታየዋለህ?
ጣልቃ ገብነት በሚገባ አለ። እኔ ብዙም የምናጠናውም እሱ ነው የምንመለከተው። እንደምታውቁት ኢትዮጵያ የእስልምና ተከታዮችና የክርስትና ሃይማኖት ተከታዮች በአንድነት በሰላም የኖሩባት ሀገር ነች። ነገር ግን ይችን አገር Arabize ለማድረግ የአረብ አገሮች በጠቅላላው በዚሁ በተለይ አባይን በተመለከተ አድርጎ ምክንያት አድርጎ አንዱ ምክንያት ያ ነው። እዛ እነሱ የጂኦፖለቲካ ውስጥ ለመክተት ብዙ ሙከራ እያደረጉ ናቸው። ነገር ግን እስከዛሬ ኢትዮጵያ እምቢ ብላ ተቀምጣለች። ተከብራ በ harmony በሰላም እርስ በርሱ ተከባብሮ የኖረበት አገር ነው። አሁን እንደምታው ስዕሉ ብታዩት በቀጥታ ያለው ስዕል እየተለወጠ መጣ። በደርግ ጊዜ ከባድ ችግሮች ነበሩ። ግን በደርግ ጊዜ የምስራቅና የምዕራብ የሚብል የ Cold War ስለነበረ አከፋፈሉ ለየት ያለ ነበር። አሁን ያ ሲጠፋ የአረብ የመስፋፋት ፖሊሲ እየከረረ እየመጣ አሁን በጠቅላላ የመን ውስጥ የምታዩት ጦርነት በኢራንና በሳውዲ አረቢያ መካከል ያለው ውጊያ የ proxy ጦርነት ነው። የመን ውስጥ ያለው ጦርነት እና ሌሎችም ሀገሮች በመካከለኛው ምስራቅ የሚካሄዱ ጦርነቶች ሁሉ በአረቦች መካከል የአንዳቸው ክፍል ለመስፋፋት እና control ለማድረግ በሚያደርጉት ፉክክር የተነሱ ጦርነቶች ናቸው ያሉት። ስለዚህ ኢትዮጵያ ውስጥም ይሄ ነገር እንደሚነሳ እንሰጋለን። አሁን በቀደመታ በጻፍኩት ጽሁፍ ላይ እንዳሳየሁት ዙሪያችን ጠቅላላ ብናየው የሶማሊያ የአረብ ሊግ አባል ነች። ጅቡቲ የአረብ ሊግ አባል ነች። ኤርትራ የአረብ ሊግ observer ነች። ሱዳን የአረብ ሊግ ነች። ደቡብ ሱዳንን ደግሞ የአረብ ሊግ አባል እንድትሆን የአረብነትም በሃይማኖትም በምንም ያልተያዘች ሀገር፣ በምንም ነገር የሌለባት ሀገር እሷን የአረብ ሊግ አባል እንድትሆን አድርገው እዛ ውስጥ አስገብተዋታል። Application አስገብታለች በ2018 ዓመተ ምህረት። ይሄ ከበባ ነው። ኢትዮጵያን ከበባ ነው። ይሄ እንግዲህ የሚደረገው በነ ግብፅ እና ሌሎችም የግብፅ ረዳቶች በሆኑ ኃይሎች ጥረት የሚደረግ ነገር ነው። ይሄ ከበባ አንዱ የሚያሳስብ ነው፣ ኢትዮጵያን የሚያሳስብ ነው። ሌላው ደግሞ በዚህ በግብፅ በኩል ያለው በናይል በኩል ሰሞኑ እንደሚደረገው ታያላችሁ። ግብፅም ራሷ እስከ ዛሬ ለኢትዮጵያ ተኝታ አታውቅም። ሁልጊዜ ራሷ የምትፈቅደው ለእሷ ጋር የሚስማማ መንግስት እስካልተቋቋመ ድረስ የውሃውን ለመቆጣጠር አትችልም። ስለዚህ ሁልጊዜ ደካማ መንግስት ነው የምትፈልገው። ሁልጊዜ manipulate የምታደርገው መንግስት ነው የምትፈልገው። ስለዚህ ሁልጊዜ ጣልቃ ገብታለች። ኢትዮጵያ ውስጥ ግብፅ ጣልቃ ያልገባችበት የፖለቲካ ችግር ኖሮ አያውቅም። የእሱ አለ። አሁን በሌላ በኩል ደግሞ ሌሎች ኃይሎች አሉ። አሁን ብዙ ጊዜ ስንነጋገር ብዙ ጊዜም ጽፌያለሁ በዚህ ጉዳይ ላይ፣ የታላቋ ሶማሊያ በሚል መልክ ኦጋዴንን ከታላቋ ከሶማሊያ ጋር አብሮ ለማያዳረግ ድሮ እንግሊዞች በጸነሱ ሴራ ምክንያት ከዛ ተወራርዶ የመጣ ዓላማ አለ። ዛሬ ግን ሶማሊያ ስለተዳከመች ያ ሀሳብ የለም፣ በተግባር አይታይም። ነገር ግን የኦጋዴን National Liberation Front ሁል ጊዜ ሁል ጊዜ አደገኛ መሆኑን እናገራለሁ። ምክንያቱም ኦጋዴን National Liberation Front እና ኦሮሞ OLF ወደ ኢትዮጵያ ሲገቡ እንዳይገቡ ወረቀት ጽፌ በኦሮሞ መሪዎች በኩል ለጠቅላይ ሚኒስትር እንዲሰጥ፣ ከገቡም ደግሞ በወረቀት ተጽፎ እንዳለ ነው። ስለዚህ በእነሱ በኩል ሊመጣ የሚችለውን ነገር አናውቅም። ያለም ነገር ሊኖር ይችላል። በአልሸባብም ሊኖር ይችላል። በቀጥታ accuse ማድረግ አልፈልግም። ነገር ግን ያ የሚያሳስበን ነገር አለ። በዛ በኩል የሚያሳስበን ነገር አለ።
ሻለቃ ዳዊት፣ እዚህ ላይ አንድ ለመጥቀስ የምፈልገው ነገር የኦነግ ወታደሮች፣ የኦነግ group ወታደሮቹን ይዘው ሲገቡ በጣም ስጋት ነበረኝ እኔ።
OLF አቤት፣
ምክንያቱም እኔ ልጄ በ Navy አገልግሏል እና ጨርሶ ሲወጣ 2 ሳምንት training ተሰጥቷቸው ነበረ። ከ civilian ወደ civilian life ሲገቡ ያ የ military mentality ያለው ልዩነት gap ኡ በጣም ሰፊ ስለነበረ ከህዝቡ ጋር እንዴት አድርገው ነው መኖር የሚችሉት? ያንን በሚመለከት እንግዲህ አስበው፣ በሰላማዊ ነው፣ ጦርነት ምናምን አልሄዱም። ይሄ drug traffickers እነሱ ነበረ ሲይዙ የነበሩት፣ Navy ውስጥ ነበር። እና ከዛ ሲወጣ 2 ሳምንት orientation ነበረ። እና እነዚህ ሰዎች mind you ኤሪትሪያ የነበሩ ሲገድሉ ሲገዳደሉም የቆዩ ናቸው። ቢገሉም ባይገዳደሉም ደግሞ mentality ያቸው ራሱ የግደለው ነው። እና እንደዚህ ያለውን ህዝብ ቀጥታ አምጥቶ ሰላማዊ ህዝብ ላይ ማፍሰስ ምንድን ነው? እሱ ራሱ ትልቅ ስህተት ነው አትልም? አንተ የ military background አለ።
በጣም ትልቅ ስህተት ነው እንጂ በአዲስ አበባ በገባንበት ጊዜ ከመጀመሪያውኑ ከመግባታችን በፊት እንትን አብይ ስልጣን ላይ በሚወጣበት ጊዜ እኔ፣ ሌንጮ ለታ፣ አቶ ሌንጮ ለታ የ OLF መስራች፣ የ ODF ኃላፊ፣ ዶክተር ዲማ፣ ሌንጮ ባቲ፣ ዶክተር ጌታቸው በጋሻው ሆነን ብዙ አራት፣ አምስት፣ ስድስት፣ ሰባት ስብሰባዎች አድርገናል። ይሄ ሰውዬ ምንድን ነው አቅጣጫው? አብይ ሊደገፍ ይገባል አይገባም የሚል ነገር ተነጋግረናል። መጨረሻ ላይ ሊደገፍ ይገባዋል። ምክንያቱም ሽግግር የሚያመጣ ሰው ነው። ለሽግግር ነው ሀሳቡ፣ ቅን ሀሳብ አለው፣ ያሸጋግረናል የሚል ስላሉ ብሎ ስለታሰበ የዛ ጊዜ እኔም ቆረጥን። እሺ support እናድርገው እንግዲህ በሚል ነገር ከብዙ ውይይት በኋላ ነው "Let's rally around prime minister" የሚል አንድ ጽሁፍ ጽፌያለሁ። ግን መጨረሻው ላይ ግን ስዘጋ ይሄን ካልፈጸመ ግን support ኡን አውጥቶ የኢትዮጵያ ሕዝብ ይተፋዋል፣ የሚተፋው ሰው ነው የሚሆነው ብዬ conclusion ጽፌያለሁ። የዛ ጊዜ ስንገባ ከዛው ጽሁፍ ገባን። ከዛው ጽሁፍ ጋር አያይዘን ያቀረብነው፣ እኔም ራሴ ያቀረብኩት OLF እንዳይገባ፣ ONLF እንዳይገባ፣ ከገቡም ደግሞ አንደኛ ONLF ከገባ የመገንጠሉ እንቅስቃሴና ኢትዮጵያ colonialist ነች የሚለውና እሱን ከእንትኑ ማውጣት አለበት። OLF ደግሞ መሳሪያውን ማስረከብ አለበት። በጽሁፍ አንድ ነገር መስፈር አለበት ብለን ተስማምተን ጽፈን ለጠቅላይ ሚኒስትሩ የዛ ጊዜ እንዲደርስ አደረግን። እኔ እዛ በሄድኩበት ጊዜ እኔ የመሰለኝ በእውነቱ በማናቸውም የሰለጠነ ዓለም ውስጥ አንድ rebel organization ከኤርትራ አምጥተህ ኢትዮጵያ ውስጥ ግባ ስትለው እንዴ ንግግር ያስፈልጋል፣ ትንሽ ጽሁፍ መስማማት ያስፈልጋል። ለማ መገርሳ ሄደ፣ ወርቅነህ ሄደ፣ ስንቱ ሰው ሄደ ኤርትራ ተነጋገሩ። እኔ የመሰለኝ ተነጋግረው አንዳንድ ወረቀት ተስማምተው የመሰለኝ፣ ማንም እንደው ማንም ሊገምተው የሚገባ ነገር ነው። እዛ ከሄድን በኋላ፣ አዲስ አበባ ከሄድኩም በኋላ አንዳርጋቸው ጽጌ፣ እኔ ነናምን ሆንና ኧረ እባካችሁ ሄደን እናመካከር ይሄንን ነገር፣ ግንቦት ሰባትም ሰዎችን አስገብቷል መሳሪያ ይዘው፣ OLF ም ገብቷል፣ ONLF ም ገብቷል። ነገር ግን እነዚህ ሰዎች የገቡ ሰዎች ምንም እየተደረገላቸው ስላልሆነ እንዲያው አንዳንድ ነገር ለመወያየት እባክህን አንተም join አድርገንና እንሂድ አሉ። ሄደን ጠቅላይ ሚኒስትሩ ቢሮ እዛ የዚህ ኃላፊ የሆኑ ሰውዬ ለማነጋገር ሞከርን። ስናመካክረው የነገረን ምንም ስምምነት የለም፣ ዝም ብለው ነው የገቡት አለ። ይሄ በጣም አስደነገጠ። መሳሪያቸውን ይዘው በምንም ነገር ሳይጠየቁ ቀጥታ ምንም condition ሳይሰጣቸው ቀጥታ ነው የገቡት። ይሄ የሚያስደነግጥ ነው። ስለዚህ ከዛ ጊዜ ከገቡበት ጊዜ ጀምሮ እስካሁን ያው እየጎለበቱ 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 እዚህ ደረሱ። እንዲያውም በዛ ጊዜ የሚነግሩኝ፣ እኔ በጣም አብረን ስንሰራ የዛ ጊዜ ሲነግሩኝ የነበረ OLF መሪዎቹ ከነ ዳውድ ጋር ይሰሩ የነበሩ ናቸው። እነዚህ ሁሉ ቅድም ያልኩ የጠራኋቸው። የት አለ OLF እኮ ምንም ጦር የለውም። እዛ ባርካ ወንዝ ሽንኩርት እና ቃሪያ እየተከለ የሚኖር እኮ ነው ያለው። የለውም። ዳውድም ራሱ ነጋዴ ነው። እዛ አስመራ ንግድ ጀምሮ እንትን እያደረገ ነው እንጂ ምንም ምንም የላቸውም ነበር የተባለው። እነዚህ ምንም የሌላቸው፣ ተዋግተው የማያውቁ፣ ተዋግተው ተዋግተው የማያውቁ OLF ን ኢትዮጵያ ውስጥ አስገብተው ዛሬ አንደኛ ተቀናቃኝ እና የኢትዮጵያ ውስጥ ሽብር የሚፈጥሩ ኃይሎች ሆኖ ተገኙ። ያው
እዚህ ላይ ሻለቃ ዳዊት፣ እዚህ ላይ ታዲያ ጠቅላይ ሚኒስትሩ፣ የመከላከያ ሚኒስትሩ፣ የፖሊሱ ኃይል የሀገሪቱን ጸጥታ ለማረጋጋት እንዴት አቃታቸው?
አንደኛ መፈለግ ያስፈልጋል፣ መፈለግ ያስፈልጋል። አንደኛ ራዕይ ያስፈልጋል። ሁሉ ነገር ራዕይ ያስፈልጋል። Road map ያስፈልጋል። ወዴት ነው አቅጣጫ የምንሄደው? መጀመሪያውኑ እኔ አዲስ አበባ እንደሄድኩኝ፣ ልክ አዲስ አበባ እንደሄድኩኝ Vision ኢትዮጵያ ኮንፈረንስ ነበረ። በገባሁ በሶስተኛው ቀን ትልቅ ኮንፈረንስ ነበረ። ጉባኤው ላይ ያቀረብኩት፣ ቀጥታ ያቀረብኩት road map ነው። ቀጥታ road map ኡም ግልጽ ነው። እስከዛ ጊዜ ጀምሮ እስከ ዛሬ ያለኝ አቋም እሱ ነው። እኔ ስልጣን አልፈልግም። በእድሜ የገፋው ሰው ነኝ። ግን ቅድም ያልኳቸው የኢትዮጵያ image፣ የኢትዮጵያ ስዕል፣ በእኔ ያደግኩባት፣ የኖርኩባት፣ ጓደኞች የተሰውላት ኢትዮጵያ፣ ያችን ኢትዮጵያን ለመጠበቅ የሚያስችል road map አቀረብኩት። ዋናው ቅድም እንዳልኩት አብይ አሁን ስልጣን ፈልጓል፣ በጣም ፈልጓል፣ ጓጉቷል፣ ለዛ ሰርቷል። እሺ፣ ምናልባት እሱ ስልጣን ማውረድ ያስቸግር ይሆናል። ነገር ግን ራሱ እንዳለ ቆይቶ ፓርላማውን ያፍርስና ህገ መንግስቱን ያቁምና ህገ መንግስቱን ያፍርስና እሱ አዲስ ካቢኔ፣ ጊዜያዊ ካቢኔ አቋቁሞ እሱ እየመራ የጠቅላላ ከመላው ኢትዮጵያ የተውጣጡ፣ ፖለቲካ ፓርቲዎችን የማይወክል፣ ፖለቲካ ፓርቲዎች የሌሉበት፣ አክቲቪስቶች፣ ሽማግሌዎች፣ የሃይማኖት መሪዎች ያሉት ከሁሉ አካባቢ ተሰብስበው የ transitional ጉባኤ፣ የሽግግር ጉባኤ ያቋቁሙና ቁጭ ብለው ወርም 2 ወርም ይፍጅባቸው ቁጭ ብለው ይወያዩና አንድ ህገ መንግስት መንፈሱን ያዘጋጁ። አዲሱ ህገ መንግስት ያዘጋጁ። ያ መንፈሱን ይዞ expert ኦች ያርቅቁና ያቀርቡላቸው፣ ይሟገቱበት፣ ይፋጁበት። ከዛ በኋላ consensus የሆነውን ነገር ለኢትዮጵያ ህዝብ ሬፈረንደም ይቅረብ እና ህገ መንግስት ይገኛል። በዛው መሰረት ደግሞ ያ ጉባኤ electoral commission፣ independent የሆነ፣ ነፃ የሆነ የ electoral commission ያቋቁም። ከዛ ደግሞ በዛው ጎን ደግሞ Truth and Reconciliation፣ አሁን በቅርቡ ማውጣው መጽሐፍ አለኝ፣ በቅርብ ታወጣላችሁ። Truth and Reconciliation ኢትዮጵያን በተመለከተ ሁሉ፣ Truth and Reconciliation ሲባል ሁሉንም የ Truth and Reconciliation Commission አፍሪካ ውስጥ የተደረገው ውስጥ ነበርኩበት። ላይቤሪያ ውስጥ ነበር፣ South Africa ውስጥ ነበር፣ የሩዋንዳ ውስጥ ነበር እና አንዳንድ ቦታ የተጀመሩ ነገሮችም አይቻለሁ። እና እነሱን ሁሉ compare በማድረግ ኢትዮጵያ ውስጥ ምን አይነት Truth and Reconciliation እውነት ወጥቶ ህዝብ ለህዝብ የሚነጋገርበትና በታሪኩ ተስማምቶ በማይስማማበትም ደግሞ ጉዳዮች ላይ ወደኋላ አስቀርቶ አዲስ ጅማሮ የሚያደርግበት የ Truth and Reconciliation Commission የማቋቋም ያ ጉባኤ ያቋቁሙ። ከዛ በኋላ ምርጫ international observers ባሉበት ምርጫ ተካሂዶ አዲስ መንግስት ሲቋቋም፣ ፓርቲ አብይ ቢፈልግ አብይ ራሱ የፓርቲውን አቋቁሞ ሩጫ ውስጥ ሊገባ ይችላል። ይግባ፣ አሸንፎም ከመጣ እንቀበለዋለን። ነገር ግን አዲስ ስርዓት ነው ያለው፣ አዲስ ህገ መንግስት ነው ያለው፣ አዲስ የስራ መከፋፈል ነው ያለው እና በሚል ይህንን አቅርበናል። ይህን ደግሞ በዝርዝር ከዛ በኋላ በዝርዝር ምን መምሰል እንዳለበት ይህንኑ ተነጋግረን እኔ እዛ አዲስ አበባ በገባሁበት ጊዜ፣ በሄድኩም ጊዜ ዶክተር ወርቅነህ እና ያገኘሁት ዶክተር ወርቅነህ ጋር፣ ዶክተር ወርቅነህ ዶክተር ነው የሚባለው የውጭ ጉዳይ ሚኒስትሩ፣ እሱ ጋር አቀረብኩኝ፣ ተነጋገርንበት እና እኔ የምፈልገው ይህንን ለመነጋገር እኔም ከኔ ጋርም ሰዎች አሉ። በዛም በኩል የ chief of staff ኡ ለማ መገርሳ፣ አብይ ሁሉ ያለበት እንነጋገርና ይህንን road map ኡን እንወያይበት አልኩኝ፣ ጠየኩኝ። ለዛ ጊዜ አልተገኘም። ለፎቶግራፍ ብቻ ነው ጊዜ ተገኘው። እኔ ለፎቶግራፍ አልሄድም አልኩኝ። በዛው ቀረ። ከዛ ጊዜ ጀምሮ በዛ ጊዜ አብይ ያ ሁሉ የኢትዮጵያ ሕዝብ ድጋፍ እያለው የዛ ጊዜ ይሄ ምን አይነት ስለዚህ ነው እንግዲህ የነዛም ሰዎች መጥተው አገር ውስጥ ገብተው እነሱን መቆጣጠር አለመቻል፣ ክልሎችን ለመቆጣጠር አለመቻል፣ በአንድ ሀገር ውስጥ አንድ ሀገር ተገንጥሎ ያው ትግራይ እንደመገንጠል ሲቀመጥ ህግን enforce ለማድረግ አለመቻል፣ ሁሉም ክልል ውስጥ የፈለገውን ነገር እንዲሰራ በመደረጉ ህዝብ እየተሰቀለ፣ አማራ በተለይ አማራ ለሁሉም ጥፋት፣ ለሁሉም ስቃይ፣ ለሁሉም ትንሽ ችግር በ crisis በተፈጠረ ቁጥር መጀመሪያ የሚወነጀል ነፍጠኛ አማራ ነው። እየተገደለ እየተጨፈጨፈ እስከ መቼ ይቀጥላል? እዚህ ደረጃ አንደርስም ነበር። ከመጀመሪያውኑ እዚህ ደረጃ አንደርሱ ነበር ያ ነገር ቢሆን ኖሮ። እና ያ ነገር ባለመሆኑ እናዝናለን። አሁንም ወደፊቱ ምርጫ እኔ የሚመስለኝ እንደዚህ ያለ ይሄ እኔ ያልኩት ነገር መሆን የለበትም። ይሄ ለመከራከሪያ ነጥብ ሊሆን ይችላል። ይህን አይነት መንገድ እስካልከተል ድረስ ምንም ሰላም ኢትዮጵያ ውስጥ ሊገኝ አይችልም። የእርስ በርሳችን ቅራኔው በጣም በጣም ተፋፍሟል፣ ተጋግሏል። ምክንያት እንኳን የለውም እኮ፣ የሚፈልጉትንም እንኳን አናውቅም እኮ። ምንድን ነው የምትፈልጉት ቢባሉ እኮ አሁን በኦሮሞ በኩል ያሉ ሁሉም ስልጣኑን ያዙ። ሁሉንም ምንድን ነው የምትፈልጉት ቢባሉ እኮ የሚፈልጉትን ነገር አላውቅም። እኔ ጓደኞች ናቸው፣ አውቃቸዋለሁ፣ አነጋግራቸዋለሁ። አንድ በስልክ እንደነገ ምንድን ነው የምትፈልጉት? ስልጣኑን ያዛችሁ፣ መሬቱን ወሰዳችሁ። ምን ወያኔ ከአማራ የሚፈልገውን ሁሉ ወሰደ መሬቱን። ኦሮሞ ከአማራ የሚፈልገውን ነገር ወሰደ። ይኸው አማራ ብቻውን አንድ ድርጅት የሚባል የውሸት ድርጅት ተቋቁሞ ያው ምንም ነገር አቅም የሌለው ድርጅት ሆኖ ቁጭ ብሎ እየተመለከተ ተመልካች ነው ያለው። ከዚህ በላይ እንደገና በተጨማሪ የሚጨፈጨፍበት ምክንያት ምን አለ? አሁን ደግሞ አማራ ብቻ አይደለም፣ non ኦሮሞ የሆነ ሁሉ እየተመታ ነው። እዚህ ደረጃ ድረስ ለምን እንደርሳለን? የት ሀገር ነው? አፍሪካን በሞላ ዞሬያለሁ፣ አይቻለሁ፣ ሁሉ ቦታ አይቻለሁ። በዘር ተከፋፍሎ የሚዋጋ እኔ የለም። ኋላ ቀርቷል እኮ። ደቡብ ሱዳን ችግር አለ። በዚህ በኑዌር እና በዲንካ መካከል ባለው ችግር በዛ ግጭት አለ። ግን በአብዛኛው ቦታ ግን የለም ይሄ ነገር በአሁኑ ጊዜ። ይህን ያህል ደግሞ ታሪክ ኢትዮጵያ ደግሞ የጋራ ታሪክ ያለው ሕዝብ አፍሪካን በሞላ ብንመረምር የጋራ ታሪክ ያለው ሕዝብ እንደ ኢትዮጵያ ሕዝብ የለም። በኦሮሞና በአማራው መካከል ያለው የጋራ ታሪክ ሌላ ቦታ አይታይም። በብሔረሰቦች መካከል ልዩነት፣ የቋንቋ የባህል ልዩነት ይኑር እንጂ የጋራ ታሪክ በጣም አለን አብረን። ሌላ ቦታ የማይታይ ነው። ይሄ ታሪክ የሌላቸው ናቸው በሰላም የሚኖሩት። እኛ ያንን ታሪክ ይዘን በሰላም መኖር አቃትን። እና ይህንን ለምንድን ነው የሚለውን ነገር መመርመር ያስፈልጋል። እና ትንሽ የአመራር ድክመት ነው። ዞሮ ዞሮ በአመራር ድክመት ነው እኔ ይሄ ሁሉ ደረጃ ደርሰናል የምለው። ትንሽ ስሜታዊ ሆኜ እንደሆነ ይቅርታ።
አይ ነው፣ ልክ ነህ። ጠቅላይ ሚኒስትሩ ሀገራቸውንና መንግስታቸውን ማረጋጋት ከፈለጉ አብሯቸው የሚሰሩት ሰዎች ከዘረኝነት የጸዱ መሆን አለባቸው። የሀገራቸውንና የሕዝባቸውን ጥቅም የሚያስቀድሙ መሆን አለባቸው እንጂ ኦሮሞ፣ አማራ፣ ትግሬ የሚለው እየተባለ እርስ በርስ መናቆሩ የትም አያደርሰንም። እና እስቲ በጠቅላይ ሚኒስትሩ አካባቢ ስላሉ ሰዎች እኔ ዘረኞች ናቸው ነው የምለው። እስቲ ያንተን አመለካከት እዛ ላይ ልስማው።
በመጀመሪያ ጠቅላይ ሚኒስትር መሪ ለመሆን ምንድን ነው የሚያስፈልገው? ታላቅ መሪ የሚባል፣ ሁልጊዜ ታላቅ መሪ የሚባል በታሪካችን ውስጥ በእኛ ታሪክ ሆነ በእኛ ታሪክ እንኳን ብንተውና ሌላውን እንኳን ታሪክ የዓለምን ታሪክ ብናይ ጽሁፍን ብናነብ ታላቅ መሪ ማለት አካባቢው የሚሰበስባቸው ሰዎች እሱን የሚመስሉ ሳይሆኑ ከሱ የሚለዩ የተለየ ሀሳብ ያላቸው ሰዎች ነው ማሰባሰብ ያለበት። ያ ነው ጥንካሬ የሚሰጠው። አጨብጫቢዎቹን አለም ዙሪያ ማድረግ ያለበት ከሱ የተሻሉ የሚያውቁትን፣ ከሱ የተሻለ የተለየ ሀሳብ ያላቸውን እንደዛ አይነቶችን ሰብስቦ ነው መሪ፣ ታላቅ መሪ የሚባለው እንጂ ደካሞችን እኔ የምናገረውን የሚቀበሉኝ፣ እኔ የምናገረውን የሚያጨበጭቡ እነሱም ብቻ ላድርግ ከተባለ መሪ አይደለም። አብይ የሚያደርገው ይህንን ነው። እሱ የሚያደርገውን የሚያጨበጭቡለት፣ እሱ የሚያደርገውን የሚያጋንኑለት ሰዎችን አካባቢ የሰበሰበ ይሄንን። ስለዚህ እሱን ብቻ አዋቂ ያደረገው እንደፈለገ በየመድረኩ ልክ ለአዋቂዎቹ ለ medical ዶክተሮቹ lecture ይሰጣል፣ ለኢኮኖሚስቶቹ lecture ይሰጣል፣ ለሳይንቲስቶቹ lecture ይሰጣል፣ ለሁሉም lecture ይሰጣል። ይህንን የሚነግረው ሰው የለም ማለት ነው። እባክህን አታው እንደ ሌሎቹ አዳምጣቸው የሚለውም ሰው የለም። ስለዚህ አምባገነኖች።
ነው ታሪካቸው? ሁል ጊዜ መንግስቱ ኃይለማርያም ሁል ጊዜ መጀመሪያ በጣም የሚያዳምጥ ሰው ነበር። በጣም ይገርመኛል። እኔ ራሴ አድንቀው ነበር። ቁጭ ብሎ ያዳምጣል። አንድ ሰዓት ብትናገር ያዳምጣል። ብትደግምም ያዳምጣል። Absorb ያደርጋል። Absorb አርጎ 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 ከዛ በኋላ በቃ ያችን absorb ያደረጋትን እንደተሰበረ ሸክላ በየቦታው እየደገመ እየደገመ በቃ ከዛ ውጭ ሊወጣ አልቻለም። Scope ኡ ሊሰፋ አልቻለም። ጠበበ በቃ። እና ከዛ ደግሞ አካባቢው ያሉ ሰዎች ዋናው ነገር የሚፈሩትና የሚናገሩት እንዴ እሳቸውን የሚያስደስተው ነገር ምንድን ነው? ይህም ብናገር ያስከፋቸዋል አያስከፋቸውም? ስለዚህ የምትመልሺው መልስና የምትሰጪው ሀሳብ መሪው የሚፈልገው መሪውን የማያስቆጣውን ነገር ይሆናል። እንደዚህ ይሆንና አምባገነኖች ይፈጠራሉ። እውነትም አካባቢያቸው የሚነግራቸውን ይሰማ። ጌታ እኮ ያውቃሉ፣ ጌታ እኮ በጣም እኮ እርሶ እኮ ትክክል ነው እኮ ልክ በትክክል እንዳስቀመጡት ሲባሉ እውነት ይመስላቸዋል። ደካሞች ናቸው፣ ደካሞች ናቸው። ለዛ እጃቸውን ይሰጣሉ። ሁሉን ነገር የሚያውቁ ይመስላቸዋል። እና ይሄ ነው ጠንካራ የሚያደርጋቸው።
ሻለቃ፣
ግን የበለጠ የሚያውቁ ሰዎች ከእነሱ የተለየ ሀሳብ ያላቸው ሰዎች ቢያሰባስቡ ታላቅ ያደርጋቸው ነበረ። የአብይን ጠቅላይ ሚኒስትርነት ማንም አይወስድበትም እስካዳመጠ ድረስ ሀሳቦችን የሁሉንም ሀሳብ ተቀብሎ ለዛ ሁሉ የሚስማማ አንድ መካከለኛ መንገድ ይዞ መሄድ ቢችል ኖሮ አይደለም፣ እንደዛ አይደለም የምናየው። ስለዚህ እሱ አብይ አላዋቂ ነው፣ እውቀትም አለው ብዬ አላምንም። ታሪኩ በጠቅላላው ከልጅነቱ ጀምሮ ብታዩት በጠቅላላው በሀሰት ላይ የተመሰረተ ታሪክ ነው ያለው። እና ግን ያም ሆኖ ግን ሊመራ ይችል ነበር። የግድ ዶክተር መባል የለበትም ለመማር፣ የግድ ማስተርስ መኖር የለበትም ለመማር። አካባቢው ነው የሚወስነው። የእሱን የመምራት ችሎታ የአካባቢው ነው የሚወስነው። እና right people around him ካደረገ፣ ትክክለኛውን ሰዎች ዙሪያው ካደረገ መምራት ይችል ነበር። ወደቀ።
እኔ አባቴ ሁል ጊዜ ይችን ሀገር ቤተ መሞከር ያደረጓት ይል ነበር። ሰላማዊው ህዝብ በየጊዜው በማያውቀው ነገር ህይወቱን እያጣ ነው። እኔ አሁን የሚያሳስበኝ እሱ ነው። ይሄ ህዝብ፣ ሰላማዊ ህዝብ ህይወቱን ለማዳን እና አካባቢውን ለማረጋጋት ምን ማድረግ አለበት ትላለህ?
አካባቢውማ የማዳምጠው ነው እንግዲህ ሁላችሁም ከእናንተ የተሻለ ልዩ information ይኖረኛል ብዬ አላስብም። ነገር የምናዳምጠው ሰው እየተገፋ ነው። ውጣ ሽማግሌው አሁን ሻሸመኔ destroyed ሆኗል completely። እና በየቦታው ብቻ አማራ ያለ እና ኦሮሞ የሆነ ሁሉ በቃ እየተገፋ እንትን እያለ አሁን ኢንተርኔት ሲከፈት ምን ያህል ስፋቱ ምን ያህል እንደሆነ በኋላ መገንዘብ እንችላለን። ነገር ግን ምን ያድርግ? መሳሪያ ያለው አይዋጋ፣ ምን ያድርግ?
መደራጀት አያስፈልግም ትላለህ ታዲያ?
አማራው እንደሆነ ለአማራው የተዘጋጀው ድርጅት እዛው ብልጽግና ፓርቲ ወይም ደግሞ የእንትና የእነ አብይ ተቀጥያ ሆኗል። ስለዚህ ምንም የሚያደርገው ነገር የለም። ለአማራው ወይም ለጉራጌው ወይም ደግሞ ለወላይታው የተለያየ ድርጅት ስለሌላቸው መብታቸውን እነዚህን ሰዎች እየተገፉ እየተቀሰቀሉ እየተቃጠሉ ያሉትን ከየመንደሩ ከየኦሮሞ መንደር እየተገፉ የሚመጡን ለመጠበቅ አቅም የላቸውም፣ ድርጅት የላቸውም። ስለዚህ ምን ያድርጉ እነዚህ ሰዎች? መሞት ብቻ ነው፣ መሰቃየት ብቻ ነው።
እንዲህ ራሱን ሻለቃ ዳዊት፣ አንተ አፍሪካ ብዙ ተመላልስ እዛው ትኖራለህ፣ ብዙ ታውቃለህ። እንዴት ነው ታዲያ ራሱን ማዳን የሚችለው? እኔ በመደራጀት አምናለሁ። በአካባቢያቸው በሰፈራቸው ተደራጅተው ራሳቸውን ከእንደነዚህ አይነት ገዳዮች ራሳቸውን መጠበቅ አለባቸው። እዛ ላይ ምን አይነት ልምድ አለ ወይም ሀሳብ አለ?
እንደ የተደራጁ አሉ። እንግዲህ ማን ነው የተደራጁ? ኦሮሞ በተለያየ መልኩ ተደራጅቷል። ያው እርስ በርሱ እየተፋጀ ነው አሁን ያለው። የሚታየው እንግዲህ የሚታየው እኮ ምናልባት የሚመስለው ሊሰጥ የሚገባው የሚሰጠው ስዕል ለየት ይበል እንጂ በሰዎቹ መካከል ያለው የስልጣን ያው አገሩን ጠቅላላ Oromize የማድረጉ ጉዳይ እሱም ተወስኗል፣ አድርገውታል። እየተቆጣጠሩት ነው፣ መሬቱን እየተቆጣጠሩት ነው። እና እሱ ላይም ብዙ resistance አላጋጠማቸውም። እና ያው ፊንፊኔ ብለዋል። አሁን የሰሜን ሸዋን የቀረችው በሰሜን ሸዋን በኩል ያለውን ነገር እየወረሩ ነው። ዙሪያውን ከበው ጠቅላላ አገሪቱን Oromize ለማድረግ፣ Oromize ማለት ኦሮሞን መርቶ እኮ መኖር እንችላለን፣ በሰላም እንኖር ነው እንጂ ያም በቃ Oromize ማለት ቦታውን ሁሉ ኦሮሞ የያዘው የሚል ጉጉት፣ ስግብግብነት ነው እዚህ ያደረሳቸው። እና ህዝቡ መደራጀት እንዳለበት እናውቃለን። ህዝቡ ይኸውና አማራው ይደራጅ ሲባል እስከ ዛሬ ወደ 32 ስብሰባ ነው ያደረጉት። አማራውን ለማደራጀት 32 ስብሰባ ያላደረግነው ሙከራ የለም። ስንት ስም ወጣልኝ በዛ ጊዜ። እኛ ያው እኔ ድርጅቱ መሪ ለመሆን አይደለም፣ እኔና ጓደኞቼ ያሉትን ድርጅቶች አሰባስበን አንድ እንዲሆኑ አንድ እናድርግ ብለን ብንነሳ ያው ታውቂያለሽ ታሪክ ሳይሆን ቀረ እና አማራውም ራሱ መደራጀት አልቻለም። መሳሪያ ነው የሆነው። እና ስለዚህ ካልተደራጀን ደግሞ ራሳችንን መጠበቅ አንችልም።
ሻለቃ፣
ወላይታው ባይሆን ኖሮ ደስ ይለኝ ነበረ። ይሄ በክልል እና በብሔረሰብ መደራጀቱ ቢቀር ደስ ይለኝ ነበረ። ነገር ግን እንደዚህ ያለ ግፊት ሲመጣ ደግሞ መንግስት የማይጠብቃቸው ከሆነ ምን ያድርጉ ነው እንጂ እኔ ያ ግፊት ባይኖርና ሁላችንም በአንድ ኢትዮጵያዊነት ብንደራጅ ኖሮ ትልቅ ህልሜ እሱ ነበር። እሱ ሳይሆን ከቀረ ምን ይደረግ? አሁን ትግራይን ደፍሮ የሚነካ የለም። እዛ ቁጭ ብለዋል፣ መሬታቸውን አስለቅቅ ብለዋል። በቃ የሚነካቸው ሰው የለም፣ የሚነካቸው የለም። ተደራጅተዋል። ኦሮሞም ቢሆን እርስ በርሱ ተከፋፈለ እንጂ ያው ፌዴራል መንግስት መጥቶ እዛ የሚነካው የለም። ያው እየተዋጉ ናቸው መሰለኝ። ግን ቢሆንም ቢደራጅ ጥሩ ነበረ። ግን ከመደራጀቱ ባሻገር ፌዴራል መንግስቱ ራሱ፣ ጠቅላይ ሚኒስትሩ ራሱ የሚያሰባስብ ነገር፣ የሚከፋፍል ሳይሆን የሚያሰባስብ ነገር፣ የሚያቀራርብ ነገር ፕሮግራም አውጥቶ ራዕይ ያለው ካርታ ይውጣና ወደዛ ካርታ እንስራ ነው። የሚከፋፍለን ሳይሆን አንድ የሚያደርገን፣ የሚያቀራርበን፣ ምናልባት የድሮ ኢትዮጵያ ባትመለስም እንኳን ኢትዮጵያን የምትመስል ነገር ልንቀራረብ የምንችልበትን መንገድ እያሰበ ወደዛ ሊያመራን ይገባል። ወደዛ ሊመራ ይገባል ህዝባችን ነው። ያንን ነው የምመኘው። ግን አሁን የሚታየው ጥሩ አይደለም። ምልክቶች ሁሉ ጥሩ አይደሉም፣ ጥሩ አይደሉም። አሁን ብዙ ነገር ሳይሆን ከውጩና ከውስጡ ያለው አሁን ደግሞ proxy war የሚባለው ነገር ታውቃላችሁ። የውጭ ሀገር ጦርነቶች የራሳቸውን interest አሁን ውጊያ ቀርተዋል። አሁን ከግብጽ ጋር ጦርነት አለ የለም? ጦርነት አይኖርም ከግብጽ ጋር ቀርቷል። ያ እኮ archaic ነው፣ የድሮ ያለፈ ነው። ጦርነት የሚባል ስንት ሺህ ወታደር ልኮ ከዚህም ተልኮ እንዋጋ የሚል ነገር የለም። ያን ሁሉ በረሃ አቋርጦ መጥተው አይወጉንም። እነሱ የሚወጉን ውስጣችን ያለውን ድክመት በመጠቀም በራሳችን ነው የሚወጉን። ራሳችንን በራሳችን ነው የሚወጉን። እንደሱ ነው የሚያደርጉት። እያደረጉም ሊሆኑ ይችላል አሁን። እና ያንን ለዛ ደግሞ ምክንያት መንገድ ሰጠናቸው። የእኛ መከፋፈል ለእነሱ መንገድ ሰጠን፣ ለጠላቶቻችን መንገድ ሰጠ። ጠላት ደግሞ ግብጽ ብቻ አይደለችም፣ ብዙ ጠላቶች አሉ። ጅቡቲ ሰባት base ኦች አሉ፣ military base ኦች አሉ፣ ትላልቅ military base ኦች አሉ። የጃፓን አለ፣ የቻይና አለ፣ የህንድ አለ፣ የአሜሪካ አለ፣ የፈረንሳይ አለ፣ የእንግሊዝ አለ፣ የጣሊያን አለ፣ የሳውዲ አረቢያ አለ። ይህ ሁሉ ነገሮች ጅቡቲ ላይ ብቻ ነው። እነዚህ ሁሉ interest የላቸው? Interest አላቸው። በዚህ በሁኔታው ይከታተላሉ። ምን እንደሚፈልጉ አናውቅም። ልንትን ይችላል። ጦርነት ቢነሳ አንዱ ከአንዱ ጋር ነው የሚተባበረው፣ አናውቅም። ትናንትና ሳነብ ቴሌግራፍ የሚባለው እንትን ላይ ጋዜጣ ላይ ሳነብ ነው ስንት መቶ ሺህ ካላሽኒኮቭ ሶማሌ ተያዘ፣ ወደ ኦጋዴን ሊገባ ሲል ነው ተያዘ ተብሎ ጋዜጣ አንብቤያለሁ።
ያው እኔም አንብቤያለሁ።
አናውቅም። አንብበሽዋል?
አዎ።
እንደዚህ ያሉ ነገሮች አሉ እና ጦርነቱ በምን መልክ እንደሚመጣ አናውቅም። በብዙ አይነት መልክ ሊመጣ እና ወስደው ደግሞ እነዛ ጠላቶቻችን ሻዕቢያ አልሸባብ ሊያንቀሳቀሱ ይችላሉ። አናውቅም። ብዙ አሉ። የእኛ መከፋፈል ለዛ ይመቻል፣ ለእነሱ ይመቻል። በፉከራ ደግሞ እና በፉከራ አይሆንም። አቤት ኢትዮጵያ እኛ ከድሮ አሸንፈናል ምናምን እያ በሙከራ አይሆንም። በመደራጀት ነው የሚሆነው። ድሮ ህዝባችን እኮ ሲጠራ ለውጊያ መሳሪያ የማይጠይቅም፣ ተነስቶ ይኑር አይኑር አላ ዳም ይነሳል። ስለ ዳም አሁን ከኦሮሞ በኩል ብዙ አሰማም። አንዳንድ ሰዎች ይናገራሉ። የኦሮሞ የግድቡ ጉዳይ የአማራ ጉዳይ ብቻ ይመስላል ስታይ፣ ግን የኢትዮጵያ ጉዳይ መሆን ያለበት። ስለዚህ ምናልባት ያንን ግድብ እንደ ኢትዮጵያ አድርገው የማያነሱ ሰዎች ምናልባት መሳሪያ ሊሆኑ ይችላሉ። አላውቅም።
ሻለቃ ዳዊት፣
ብዙ ነገሮች አሉ።
ብዙ ጊዜን ወሰድኩብህ።
አቤት።
ማታ ነው ደግሞ እናንተ ጋርና እስቲ እኔ ሳልጠይቅህ ያለፍኩት ጥያቄ ወይም በመጨረሻ የምታስተላለፈው መልእክት ካለ ጊዜውን ልስጥህና ውይይታችንን እናጠቃል።
አዎ እንደሱ አዎ። እና እንደኔ ብዙ ስናገር ትንሽ በቃ ነገሩ ብዙ የሚያነጋግር ስለሆነ ወደ ብዙ አቅጣጫ ይወስደኛል እና እኔ አደራ ምለው ኢትዮጵያችን የሁላችንም መኖሪያ ነች። ማናችንም ተገንጥለን የምንሄድበት ቦታ የለም። ኦሮሞ ተገንጥሎ የሚሄድበት ቦታ የለውም። ትግራይ ተገንጥላ የምትሄድበት ቦታ የለም። አማራ ተገንጥሎ የሚሄድበት ቦታ የለም። ሁላችንም እግዚአብሔር ይችን መሬት ሰጥቶናል። እዚች መሬት ውስጥ አብረን መኖር አለብን። ምንም ነገር ብናስብ ምኞት ነው እንጂ ልንገነጣጠል አንችልም። ተገንጥለንም በሰላም መኖር አንችልም። ይህ ግልጽ ነው። ይህንን ከዚህ እምነት ስንነሳ ብቻ ነው ሰላም ልንፈጥር የምንችለው እና አንገነጣጠልም። ስለዚህ ተባብረን እንኑር። በተቻለ መጠን ወደ ህብረት የሚያመራን ነገር ታሪክ እንወቅ፣ ታሪካችን እናጥና። በአሁኑ ጊዜ የ social media በጣም ጠባብ እውቀት ነው የሚሰጠን። ጠባብ ለውሸት ፋብሪካ፣ ለውሸት እንትን መሳሪያ እንዳንሆን ታሪካችን እናጥና። ለመቀራረብ የሚያቀራርበን ነገር ላይ የበለጠ እናተኩር፣ የጋራ የሆኑ ነገሮች ላይ የበለጠ እናተኩር ብዬ አደራ ለማለት ነው። ወንድሞቼ እና እህቶቼ ስላዳመጣችሁ እግዚአብሔር ይስጥልኝ።
ሻለቃ ዳዊት፣ ሁልጊዜም ስጠይቅህ አንዳንድ በተለያየ ጉዳዮች ላይ እንድንነጋገር ሁሌም ፈቃደኛ ሆነህ እየመጣ ሀሳብን ስለምታካፍለን ከልብ አመሰግናለሁኝ። መልካም ምሽት ይሁንልህ።
ጤና ይስጥልኝ። አመሰግናለሁ አድማጮች፣ በጣም አመሰግናለሁ ወይዘሮ ፀሐይ።
እሺ፣ ደህና እደር። የፕሮግራሜ ተከታታዮች ዝግጅቴን በዚሁ አጠቃልላለሁ። መልካም ቀን።